አድማጭ ተመልካቾቻችን እንደምን ከረማችሁ? ይህ የሶሎዳ የትንታኔ ሰዓት ነው። አብራችሁን ስላላችሁ እናመሰግናለን። መልካም ቆይታ። ስለ ተጋሩ ኢትዮጵያዊነት የትግራይ ምሁራን በበራህ ሾው ክፍል 2 ትግራይ ወዴት እየሄደች ነው በሚል ርዕስ በበራህ ሾው ቲቪ በተለያዩ ጊዜያት ሁለት የውይይት መድረኮች በመቀሌ ከተማ መዘጋጀታቸውን አንስተን በክፍል አንድ ትንታኔያችን ኢትዮጵያውያኑን የተጋሩ ምሁራን ሀሳቦች ማካፈላችን ይታወቃል። ዛሬ ደግሞ ሁለተኛውን ክፍል ይዘንላችሁ ቀርበናል። በክፍል አንድ ዝግጅታችን እንዳቀረብንላችሁ በእነዚህ መድረኮች በአዘጋጆቹ የተፈለገው የትግራይ አሁናዊ ዕድል በልሂቃኖቹ ሀሳብ ወደ መገንጠል ያደላ መሆኑን ለትግራይ ሕዝብ በሚዲያቸው ማሳየት እንደነበርና ይህ እንዳልተሳካላቸው አስመልክተናችኋል። በውይይት መድረኩ የታደሙ ተሳታፊዎችም በሁለት ሊከፈሉ ይችላሉ ስንል አንደኛው ቡድን የትግራይ ገንጣይ አስገንጣይ አንጃ ደጋፊ እንደሆነና ሁለተኛው ቡድን ደግሞ ትግራይን ከኢትዮጵያ ተጋሩን ከኢትዮጵያዊነት ክብር ማውረድ እንደማይቻል የተገነዘቡ ሀያላን የተካተቱበት እንደሆነ አሳይተናቸዋል። ከሁለቱ መድረኮች መጠናቀቅ በኋላ ኢትዮጵያዊነትን በውይይት መድረኩ ያንጸባረቁ ምሁራን በማህበራዊ ድረገጾች በከፍተኛ ደረጃ በኢትዮጵያ ልጆች አንድ ለእናታቸው ሺህ ለጠላታቸው በሚል አድናቆት ተችሯቸዋል። ይህም ኢትዮጵያዊ ልብ ላላቸው ተጋሩ ታላቅ ድል ሆኖ ተመዝግቧል። በትግራይ ገንጣይ አስገንጣይ ወንበዴዎች በኩል ምሁራኑ ትግራዋይ አይደሉም በሚል ተልካሻ ምክንያት ሲረገሙ ከራርመዋል። ሀገር ለማሸበርና ለመገንጠል ከተነሱ ወሮበሎች ከዚህ ያለፈ ምንም ሊጠበቅ አይችልም። የቆሙለትን ውንብድና በእነዚህ ቡንቱ ምሁራን ላይ ማንጸባረቃቸው የማይጠበቅ አይደለም። ሶሎዳ ሚዲያ በበኩሏ የጥናት ጽሑፍ አቅራቢው ዶክተር ሀፍቶም፣ ሀሳብ ሰጪውን ዶክተር ገብረ ኢየሱስና በተለይ ወጣቱን ትንታግ የአሉላ አባ ነጋ የልጅ ልጅ ልጅ መምህር ካሳይን በትግራይ ምድር በዚህ ዘመን የበቀሉ ትንታግ የአፄ ዮሐንስ ምትኮች ስትል ክብሯን ትገልጽላቸዋለች። በአንድም በሌላም መንገድ መነጋገሪያ የነበሩትን ኢትዮጵያውያኑን የተጋሩ ምሁራን የመጨረሻ ሀሳቦች በክፍል ሁለት ከዚህ እንደሚከተለው ይዘንላችሁ ቀርበናል። ቆይታችሁን ከእኛ ጋር እንድታደርጉ በተለመደው አክብሮታችን እንጋብዛችኋለን። መልካም ጊዜ ለሁላችሁም፣ መልካም ቆይታ። ዶክተር ገብረ ኢየሱስ በመጀመሪያው መድረክ ሰበብ ተፈልጎ እንዳይናገሩ መደረጋቸውን በክፍል አንድ ዝግጅታችን አጫውተናችሁ ነበር። ዶክተር ግን የዋዛ አይደሉምና በሁለተኛው ቀን መድረክ ታዳሚ ሆነው በድጋሚ እንዲናገሩ ከመድረኩ አጋፋሪ የመነጋገሪያውን ማይክ ተቀብለዋል። የዚህን መድረክ አዘጋጆች ማመስገን እፈልጋለሁ። በኢህአዴግ ጊዜ የሚዲያ ነጻነት አልነበረም። በኢህአዴግ የነበረው ሚዲያ የድለላ ነው የነበረው። አሁን በራህ ሾው የውናትና የሳልሳይ ገንጣዮች አንጃ ደጋፊዎች ብትሆንም እኛ እንድንሳተፍ መፍቀዷ ይበል የሚያሰኛት ነው ብለው መናገራቸውን ቀጠሉ። ከኢህአዴግ ወያኔ በኋላ የተፈጠሩ ፓርቲዎች የብሔር ፓርቲዎች ናቸው። ኢትዮጵያዊ ማዕቀፍ የላቸውም። በእኔና በእኛ የታጠሩ ናቸው። በአንድ አገር ውስጥ 9 ባንዲራ፣ 9 የህዝብ መዝሙር፣ 9 መንግስታቶች ያቆሙ ነበሩ ብለው ስር ነቃይ ንግግራቸውን አዘነቡ። ስልጣኔ የገባቸው የኤዥያ፣ የአውሮፓና አሜሪካ ሀገራት እኮ ብሔርተኝነትን አይደግፉም። እንደውም አንዳንድ የአፍሪካ ሀገራት በብሔር ስም የፖለቲካ ድርጅት መመስረት በህገ መንግስታቸው እንዲታገድ አድርገዋል። ይህ በእኛ ሀገር የህወሓት ህገ መንግስት የሚታሰብ አይደለም። በመቃብሬ ላይ ነው አንድነት መልሶ የሚያቆጠቁጠው ትለናለች። በእኛ እምነት ግን ተወደደም ተጠላም ይቺ ሀገር ኢትዮጵያ ሆና መቀጠሏ የማይቀር ጉዳይ ነው። ኢትዮጵያን እኛ የሰራናት አይደለችምና በእኛ አትፈርስም። እኛ ፈርሰን ኢትዮጵያ እንሆናለን እንጂ። የኤርትራ ሀገር መሆን ጥያቄ የኤርትራ ህዝብ ጥያቄ አልነበረም። ህዝቡን አሁን እየከፈለ ያለውን ዋጋ አስቡ። ትግራይን ሀገር እናደርጋታለን ስትሉ በኤርትራ የሰራችሁትን ስህተት እንዳትደግሙት የትግራይን ህዝብ ፍላጎት መገምገም አለባችሁ። እናንተ ግን የህዝብን ስነልቦና ከማጥናት ይልቅ ወልቃይትን ለማግኘት እገነጠላለሁን እንደ ማስፈራሪያ መጠቀም መርጣችኋል ይላሉ ዶክተር ገብረ ኢየሱስ። ይቀጥላሉ ዶክተር ገብረ ኢየሱስ። በተለይ የመገንጠል ሐሳብ የሚያራምደው ውናት የሚባለው ፓርቲ ቆም ብሎ ራሱን መጠየቅ አለበት። ባለፈው የትግራይ የጨረባ ምርጫ እናንተን የመረጣችሁ እንደሌለ አስተውላችኋል? በትግራይ ክልላዊ ምክር ቤት ውስጥ ወንበር አላገኛችሁም። ይሄ ተቀባይነት ለማጣታችሁ ማሳያ አይሆንም ወይ? ደግሞም የመገንጠል ጥያቄዎቻችሁን ጨምሮ ማናቸውም ሐሳቦች መምጣት ያለባቸው ከህዝብ እንጂ እንደ ውናትና ሳልሳይ ወያኔ ካሉ ህዝብ በምርጫ የምክር ቤት ወንበር ከከለከላቸው ፓርቲዎች አይደለም።
ከህዝብ ወደ ፓርቲ እንጂ ከፓርቲ ወደ ህዝብ የሚመጡ ሀሳቦች እንደ ግዝፈታቸውና እንደሚያስከትሉት አደጋ እየታዩ በህዝብ ተቀባይነት ስለማግኘታቸው መመዘን አለባቸው። የራሳችንን ፍላጎቶችና ስሜቶች የህዝብ ለማድረግ መሞከር ትክክል አይደለም። ትግራዋይ ከእናት ሀገሩ ኢትዮጵያ መገንጠል አይችልም። ብታደርጉትም የሚሳካ ጉዞ አታደርጉም። ከዚህ በፊት ለነበሩና አሁንም እየተከሰቱ ላሉ ችግሮች በሙሉ ወቀሳችንን ወደ ኢትዮጵያ ብቻ መጠቆም ተገቢ አይደለም። ቀደምቶቹ አባቶቻችንና ትግራይን እንወክላለን የሚሉት የዛሬዎቹ ገዢዎቻችን መሀል ሀገር ምን ሰርተው መጡ? ምን አጠፉ? ዛሬ በመካከላችን እንዴት ተገኙ? ብለን መጠየቅ አለብን። የዕውር ድንብር ጉዞ መቆም አለበት። በሆታና በዘፈን ጭፈራ ሀገር አትቆምም። ተረጋግቶ በማሰብና በመስራት ግን ጠንካራ መሆን ይቻላል። በአጠቃላይ ግንኙነታችን ከኢትዮጵያ ጋር መሆን አለበት። ለትግራይ ከዚህ ውጭ የሚቀርብ አማራጭ ተዘግተን እያለቀሰን የምንኖርበት ነው የሚሆነው። እጣ ፈንታችሁ አሁን ያለንበት ቦታ ላይ አስቀምጦናል። ታሪካችንም ከኢትዮጵያውያን ጋር የተዳበለ ነው። ከዚህ በኋላ ብቻችንን መኖር አንችልም። ከጎረቤቶቻችን ጋር ተመካክረን ችግሮቻችንን በጋራ መፍታት አለብን። በመጨረሻም በራህ ሾው እና ውናት ሁሌ መገንጠል ብቻ አጀንዳ ከምታደርጉ የምመክራችሁ ታሪክ የሚያውቁ ሰዎች እያመጣችሁ የሀሳብ ክርክር ብታደርጉ ብዙ ልትማሩ ትችላላችሁ። ምናልባት ስታውቁ ልትነቁ ትችላላችሁና ይህንን አድርጉ። ባንዳ ከምትሉን ከኛ ጋር ባንዳ ብትሆኑ ይሻላችኋል፣ ከአስገንጣዮች ጋር የእሳት ራት ለመሆን በሞቀበት ከምትጋፉ። እደግምላችኋለሁ፣ ከገንጣይ አስገንጣዮች ጋር ብቻ የመገንጠል ውይይት ብታደርጉ የተሻለ ሀሳብ ልታመጡ አትችሉም። ከህወሓትም የተሻላችሁ አትሆኑም። ወደ ጦርነት ያስገቡን እንደናንተ አይነት ሀሳብ የሌላቸው ግለሰቦችና ቡድኖች ናቸው። የትግራይ ህዝብ ትልቁ ስትራቴጂካዊ ጠላቶችም እናንተ ናችሁ። ቆም ብላችሁ አስቡ። ጊዜ እናንተን ቆሞ አይጠብቃችሁም። በጊዜያችሁ ለህዝባችሁ ልትሰሩለት የሚገባችሁን በጎ ሀሳብ አመንጩ። ህዝባችሁን ወደ ሰላምና ልማት መልሱት። ወጣቱን ከስደት ታደጉት። ተፈናቃዮች ይመለሱ። እርሻውን አርሶ እንዲበላና እንዲያበላን ገበሬውን ሰላም ስጡት። ሀገር ተረካቢ ወጣት እንዲማር አበረታቱት። በጦርነት የወደሙ መሰረተ ልማቶች መልሰው እንዲለሙ አድርጉ ብለው ዶክተር ገብረ ኢየሱስ ንግግራቸውን ይደመድማሉ። ወጣቱና ትንታግ ተናጋሪ የሆኑት የመቀሌ ዩኒቨርሲቲው መምህር ካህሳይ ይቀጥላሉ። በመድረኩ ለውይይት ያነሷቸው ሀሳቦች ከዚህ እንደሚከተለው ይነበባሉ። መምህሩ ህወሓት ከትግራይ በኋላ ምን ትመስላለች ብለው ከመጠየቅ ይነሳሉ። ይሄ ጥያቄ የሚመነጨው ህወሓትን ከመጥላት አይደለም። በዚያ መንገድ እንድትረዱኝ አልፈልግም። ዋናው አጀንዳችን ከህወሓት መኖር አለመኖሯ ጋር መያያዝ የለበትም። ዋናው ጥያቄያችን ሊሆን የሚገባው ተጋሩ በነፃነት መኖር ይፈቀድለት፣ በነፃነት ይናገር፣ ሀሳቡን ይግለጽ፣ ይማር፣ መስራት ይቻል፣ አይፈናቀል፣ አይራብ፣ አይዘረፍ፣ ፍርድ አይጓደልበት ነው መሆን ያለበት። ህወሓት እያለችም ይሁን ከእርሷ በኋላ ትግራይ ነፃ ንግግር የተፈቀደባት፣ በግለሰቦች ደረጃ ፍትህ የሰፈነባት ሆና እንድትቀጥል እንፈልጋለን። ፈቅዳችሁ መድረክ ፈጥራችሁ ተገኝተን ሀሳባችንን ስንሰጥ በሚረባ በማይረባው እያደነቃቀፋችሁን የማታናገሩን ከሆነ መገኘታችን ዋጋ የለውም። ባለፈው ዶክተር ገብረ ኢየሱስ የግል እምነቱንና ሀሳቡን ነው የገለጸው። በሀሳቡ ላትስማሙ ትችላላችሁ፣ ላትቀበሉትም መብታችሁ ነው። ነገር ግን ዶክተር ገብረ ኢየሱስ ትግራዋይ ነው አይደለም የሚል ሀሳብ በግለሰቡ ላይ መስጠት የጥቃት ወንጀል እንደፈጸማችሁበት እንደሚቆጠር ስንቶቻችሁ ትረዳላችሁ? በእርግጥ እንዲህ የሚናገሩ ባለጌዎች ናቸው። ሰው ማሸማቀቅ ነው ዓላማቸው። የእኛ ፖለቲካ የ50 ዓመታት ጉዞ እንዲህ ያለ መልክ ይዞ ነው አሁን ካለበት የደረሰው። ፖለቲካችን ይህን ይመስላል፣ እኛን ይመስላል፣ እኛንና እናንተን። መጀመሪያ የሀሳብ መቻቻል እንዲመጣ እንደ ስልጡን ህብረተሰብ መስራት መቻል አለብን። ከዚያ ሰው በተናገረው በግል ሀሳቡ ምክንያት ሲሰደብና ለጥቃት እንዲጋለጥ እኩይ አስተያየቶች ሲሰነዘሩበት ዝም ማለት የለብንም። በበጎ መንገድ የተገለጠን ሀሳብ በከፋ ጥቃት ጋባዥ ሀሳብ ለመደፍጠጥ መሞከር አግባብነት የለውም። ስለሆነ እንዲህ ያሉ ግብግቦች ስለማይጠቅሙን መቆም አለባቸው። እነዚህ ሁኔታዎች አይረቡንም። ለመሆኑ ትግራይ ከህወሓት በፊት የነበረች አንድ የኢትዮጵያዊነት መገለጫ ግዛት እንደሆነች ታውቃላችሁ? ትግራይ ሀሳብ የማይፈሩ የሀሳብ ትግል ወዳዶች ምድር እንድትሆን ማድረግ አለብን። ትግራይ እንዲህ ስትሆን ያምርባታል። የትላንቱና የዛሬው የትግራዋይ ስነልቦና ምንድን ነው ታውቁታላችሁ? የትግራዋይ ስነ ልቦና የተገነባው በአፄ ዮሐንስ ወይስ በአፄ መለስ? በአቦይ ስብሐት ወይስ በራስ አሉላ አባ ነጋ?
ሀገር ወዳድ ጀግና አስተሳሰብ በማናቸው ሐሳብ የትግራይ ህዝብ የሚማረክና ስነ ልቦናው የታፈረ ይመስላችኋል? ጀግናው መምህር ካሳይ ይቀጥላሉ። ለመሆኑ ትግራዋይ ማን ነው? አንተን ወንድሜን ከኔ ለይቶ የትግራይ ማንነት ሰጪ ማን አደረገ? አንዱ ተነስቶ ትግራዋይ ነህ አይደለህም የሚለኝ በምን መመዘኛ ነው? ትግራዋይነት እኔና አንተ የተሰጣጣነው ማንነታችን አይደለም። ትግራይነቴ የቆየ ከጥንት ከጠዋቱ ከአባቶቻችንና እናቶቻችን ደም የተጋራ ነው ማንነታችን ነው። አንተ እዚህ ፈልገህ አልተገኘህም፣ እኔም በምርጫዬ ከተጋሩ አልተፈጠርኩም። ሁላችንም ተፈጥረን የተገኘንበት ነው ትግራይ። አበቃ። አንተና እኔ ወስነን ትግራይ ያደረግነው አንድ ሰው የለም። አጋዚያን ነኝ ምናምን ትላላችሁ። ሞኝ ሞኝ ስለሆናችሁ እኔን ትግራዋይ አይደለም እያላችሁ መቀለድ አትችሉም፣ መፈረጅም አትችሉም። አሁን እኔ ልጠይቃችሁ፣ ለመሆኑ እናንተ ትግራዋይ ናችሁ? ነገ ነን ካላችሁስ ከአፄ ዮሐንስና አሉላ አባ ነጋ በላይ ኢትዮጵያዊ በዚች ምድር አለ? ከአፄ ዮሐንስና ከአሉላ አባ ነጋ በላይ ትግራዋይ አለ? እናንተ የምድራችን ጉዶች ናችሁ። እኛም ከእናንተ ጋር ተፈጥረን ተገኘን። ቁርጣችሁን ልንገራችሁ፣ ህወሓት ትግራዋይ አይደለም። ለምን ይሄን አልክ ካላችሁኝ በህወሓት መሪዎችና አባላት ውስጥ የአፄ ዮሐንስና የራስ አሉላ አባ ነጋ መንፈስ ስለሌለ ነው። እኔ ግን ኢትዮጵያዊ ነኝ። በተመሳሳይ ሰዓት ደግሞ ትግራዋይ ነኝ። ይህንን የሰጡኝና ያጸደቁልኝ አፄ ዮሐንስና ራስ አሉላ አባ ነጋ ናቸው። ትግራዋይነት አንተ የምትሰጠኝና የምትነሳኝ አይደለም፣ መብቴ ነው። ኢትዮጵያዊ ሆኜ ትግራዋይም ነኝ። እኔን በዚህ ጉዳይ መናገርና መንካት አትችልም። ቆራጡ መምህር ካሳይ መናገራቸውን ይቀጥላሉ። ከህወሓት በፊት የነበረችው ትግራይ ምን ትመስላለች? ኢትዮጵያዊት ኦርቶዶክስ ነበረች፣ ድሃ ነበረች፣ እግዚአብሔርን የምትፈራ ትግራይ ነበረች። አንዳንድ የአስተዳደር ችግሮች ነበሩ። ነገር ግን ተጋሩ ላይ ብቻ ያነጣጠሩ አልነበሩም። የዘር ቅርጽም አልነበራቸውም። የመጀመሪያው የትግራይ ህዝብ የመብት ታጋይ ቀዳማዊ ወያኔ መብታችን ይከበር ብሎ ለትግል ሲነሳ ባንዲራችን የኢትዮጵያ ባንዲራ፣ ሃይማኖታችን ኦርቶዶክስ እምነት ነው ብሎ ነው የተነሳው። ጥያቄዎቹም ተገቢነት የነበራቸው የመገንጠል ሐሳብ ያልተካተተባቸው ነበሩ። ስለዚህ ትግራዋይ በህወሓት በውናትና በሳልሳይ ወያኔ ገንጣይ አስተሳሰብ ከማንነቱ ነው የተፈናቀለው። ያለፉት 50 ዓመታት ጉዟችን ይሄ ነው። ትግራይ በምንም አግባብ የውናትን ሐሳብ ልትገዛ አትችልም፣ ውናትም አይደለችም። ያለፉት 50 ዓመታት የህወሓት ጉዞ የቁልቁለት ከሆነ የውናት ጉዞ የገደል ሰርጥ ነው የሚሆንብን። እመኑኝ፣ በህወሓት ጦርነት ሚሊዮን ወጣቶችን ትግራይ ካጣች በውናት ጊዜ ደግሞ የባሰ ጥፋት መምጣቱ አይቀርም። ስለዚህ ትግራይ ወደ ማንነቷ ትመለስ። የማይመስል ነገር ለሚስትህ አትንገር ነውና ነገሩ። የውናት ህልም አጉል ምኞት ከመሆን አያልፍም። ሌላ ጥፋት ህዝባችን ላይ ከምትጠሩ ዛሬውኑ ታረሙ። በዚህ በመቀሌ ከተማ በብራህ ሾው የሚደረገው ይህ ውይይት የመላው የትግራይ ህዝብ መዳኛ ቢሆንልኝ እንዴት በተደሰትኩኝ ነበር። ነገር ግን አብዛኛው በዚህ ያለ ተሰብሳቢ ሰፈርተኛ ነው፣ ኢትዮጵያዊነት አይገባውም። ይሄ እንደ ትግራይ የገጠመን ትልቅ ችግር ነው። እንደ ኢትዮጵያዊ አንድ ሀገር አለችን ብለን ማሰብ ካልቻልን በብሔር መዳን አንችልም። የትግራይ መዳኛ ከአማራና ከኦሮሞ መዳኛ መንገድ የተለየ ሊሆን አይችልም። እነርሱን የማያድን ሐሳብ እኛንም አያድነንም። እነሱን የሚያድን ሐሳብ እኛንም ያድነናል። ለዚህ በጋራ ነው መስራት ያለብን። ይሄን ማድረግ ካልቻልን እናንሳለን። ህወሓት ለብቻዋ ያቦካችውና ያጋገረችው የብሔር ፖለቲካ ለራሷም ለእኛም ለመላው ኢትዮጵያም አልበጀም። የአማራ ህዝብ እንደ ህዝብ፣ ልሂቃኑን እንደ ልሂቃን ጠላቶቻችን ብላ የፈረጀችና ያስፈረጀች ድርጅት ናት። ያኔ እከርም ብላ የዘራቸው ዛሬ ካንገቷ ደርሶ አንቋታል። ጠላት ያልከው ልሂቅ እኮ ወዳጄ ሊልህ አይችልም። ጠላቴ ያልከው ህዝብ ጠላቴ ነው የሚልህ፣ ጠላቴ ያልከው ሁሉ ጠላታችን ነው የሚልህ። እዚህ አጠገባችን በአንድ አገር ውስጥ አብሮ ካለ አማራና ኦሮሞ ጋር መግባባት አልቻልንም። ሩቅ ግን እናስባለን። አስበን እንቀራለን እንጂ የሚፈጸም ሐሳብ አይሆንም። ከኤርትራ ሀገር ህዝብና መንግስት ጋር ትብብር እፈጥራለሁ የማለትህ ሚስጥር የሚቀዳው ፖለቲካን በቅጡ ካልተረዳህበት ዝቅጠትህ ነው። ወዳጄ፣ ለትግራይ ህዝብ ሰላም አለኝ ሰላም እሰጣለሁ ካልክ አጠገብህ ካሉ ወገኖች ጋር ሰላም ፍጠር። የሚበጀንና የሚሻለን ለብዙ ሺህ ዓመታት ተጋብተን ተዋልደንና ተዛምደን ከኖርናቸው ህዝቦች ጋር መስማማት ብቻ ነው። አፄ ኃይለሥላሴ ከእንግሊዝ ጋር ወጉን ትላላችሁ።
ምንድን ነው የምትለው? ደጃች ገብረ ሕይወት ከኃይለ ሥላሴ ጋር ቆመው ቀዳማይ ወያኔን ወግተዋል እኮ። ደጃች ገብረ ሕይወት ተጋሩ አይደሉም ልትለኝ ነው? ቀዳማይ ወያኔ በዚህ ብቻ የብሔር መልክ ሊሰጠው አይችልም። ቀዳማይ ወያኔ የመገንጠል የክልልና የቋንቋ ጥያቄ አልነበረውም። መገንጠል የእናንተ ጉዳይ ነው። በመጨረሻም ወደድንም ጠላንም የትግራይ ሕዝብ የደህንነት ችግር የሆነው ከክልላችን ውጭ ያለ ሌላ ህብረተሰብ አይደለም፣ ህወሓት ራሷ ናት። የወለደቻቸው ዲቃሎቿ ደግሞ ውናትና ሳልሳይ ተዋሲያን ናቸው። የትግራይ ሕዝብ ከነዚህ ውጭ ሌላ ጠላት የለውም። ማን ነው የትግራይን ሕዝብ በኢትዮጵያ ሕዝቦች የጎሪጥ እንዲታይ ያደረገው? ማን ነበር የመሃል ሀገሩ ሌባ፣ አሳሪ፣ ፈቺ፣ ገዳይ፣ አስገዳይ? ማን ነው ሿሚ፣ ሸላሚ፣ አንጋሽ፣ አውራጅ የነበረው? ማን ነው በመላው ኢትዮጵያ ለ27 ዓመታት ፈላጭ ቆራጭ የነበረው? ላለፉት 6 ዓመታት ማን ነው ሽሬን እየቆፈራት ያለው? ማን ነው የትግራይን ወርቅ እየበጠበጠ ያለው? የትግራይን ሕዝብ ዘርፎ ለዘራፊ አሳልፎ የሰጠው ማን ነው? ገድሎት ለገዳዩ የተወው ማን ነው? እኔ ለዚህ መልስ የለኝም። እናንተ ራሳችሁ ለራሳችሁ መልሱን ስጡ። በእኔ በኩል ግን የተጋሩ ጠላቶች ራሳቸው ተጋሩ ናቸው። ሌላ ጠላት ፍለጋ አትዳክሩ። የእኛ ጠላቶች እኛው ራሳችን ነን ብለው መምህር ካሳይ ሐሳባቸውን ቋጩ። የሶሎዳ ሚዲያም ከዚህ በላይ ለሕዝባችን የምትጨምረው እውነት የላትም። ተከታዮቻችን የሶሎዳን challenge ተቀላቀሉ። ተከታዮችን ወደ ገጻችን ጋብዙልን። የዛሬ ጥንቅራችንን በዚህ አበቃን። የከርሞ ሰው ይበለን። ሰላም ቆዩን።